የብልጽግና አራት ከፍተኛ አመራሮች መደምሰሳቸው ሲነገር ባለስልጣናቱና ወታደራዊ መሪዎችም አስቸኳይ ስብሰባ መግባታቸው ተረጋግጧል። ሰላም ጤና ይስጥልን የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ነሐሴ 1 2017 ዓ.ም ለምሽት የተሰሙ አዳዲስና ወቅታዊ እንዲሁም ሀገራዊ መረጃዎችን ይዘን መጥተናል። እናንተም አብራችሁን ቆዩ። የብልጽግና ወታደራዊ አመራርና ሰራዊቱ እየታመሰ ይገኛል። አብዛኛው የሰራዊት አባላት በተለይም አማራ ክልል ላይ ከዚህ በኋላ አንዋጋም በሚል እጁን ለፋኖ እየሰጠ ሲሆን የብልጽግና ወታደራዊ አመራሮች በበኩላቸው ድንጋጤ ላይ ወድቋል ተብሏል። የብልጽግና የጦር ሰራዊትም አሁን ላይ እርስ በርሱ እየተታኮሰ ነው። የበላይ ወታደራዊ አመራሮችም ሰራዊታችን አስቸኳይ መፍትሄ ይፈልጋል፣ የመዋጋት ሞራሉ ሞቷል፣ መሳሪያችን በፋኖ እጅ እየገባ ነው በሚል አስቸኳይ ግምገማ ላይ ተቀምጧል። የአገዛዙ ከፍተኛ ባለስልጣናትም ከመከላከያ ሰራዊት የበላይ አመራሮች ጋር በመሆን ሰሞኑን በተለያዩ ወታደራዊ ማዘዣ ጣቢያዎች ላይ ተገኝተው ከመስመራዊ አዋጊዎችና የጦር መኮንኖች እንዲሁም ሌሎች ከፍተኛ አዛዦች ጋር ጥብቅ ግምገማ እያደረጉ ስለመሆናቸው በደረሰን መረጃ ማረጋገጥ ችለናል። ከዚህ በፊት በድብቅ ባደረጉት ግምገማ ላይ ወታደሩ በገፍ እየከዳ ፋኖን እየተቀላቀለ ስለመሆኑና አገዛዙ በርካታ መዋለ ንዋይ አፍስሶ አሰልጥኖ ያፈራውን ኃይል ከማጣቱ በተጨማሪ በቢሊየን ብር የተገዙ የጦር መሳሪያዎች ጭምር በፋኖ እጅ ስለመግባታቸው ማንሳታቸው መዘገባችን አይዘነጋም። ጦርነትን መጎሰምና የንጹሃንን ደም ማፍሰስ ግብሩ ነው የሚባልለት የብልጽግና ቡድን ከፋኖ ጋር ከሚያደርገው ጦርነት በተጨማሪ በቅርቡ ከኤርትራና ከህወሓት ኃይሎች ጋር አድርገዋለሁ ብሎ ላሰበው ጦርነት ያዘጋጀው ወታደራዊ ኃይል ሞትና እልቂት በቃን በሚል ከነ ሙሉ ትጥቁ በገፍ እየከዳ መሆኑ ጦርነት ጠማቂውን የአብይ አህመድ ቡድንን ከባድ አጣብቂኝ ውስጥ አስገብቶታል። አመራሮቹም ሆኑ ወታደራዊ መሪዎችም ተጨንቀዋል። በተለይም አርበኛ ዘመነ ካሴ ከሐምሌ 13 2017 ዓ.ም ጀምሮ የሚሊሻና አድማ ብተና እንዲሁም የመከላከያ ሰራዊት አባላት ከብልጽግና አገዛዝ በመውጣት ከፋኖ ወንድሞቻቸው ጎን እንዲቆሙ ጥሪ ማቅረቡን ተከትሎ የአማራ ፋኖ በጎጃም በሚንቀሳቀስባቸው በሁሉም አካባቢዎችና ቀጠናዎች በርካታ ቁጥር ያላቸው የአገዛዙ የሚሊሻ የአድማ ብተናና የመከላከያ ሰራዊት አባላት ከነሙሉ ትጥቃቸው ፋኖን እየተቀላቀሉ ነው። በተጨማሪም በወሎና በሸዋም እንዲሁም በጎንደር ቀጠና በያዝነው ሐምሌ ወር ብቻ በርካታ ቁጥር ያላቸው የአገዛዙ የመከላከያ ሰራዊት አባላት እንዲሁም የአገዛዙ አገልጋይ የሆኑ የአድማ ብተናና የሚሊሻ አባላት የቡድን መሳሪያና ከነፍስ ወከፍ ክላሽንኮቭ መሳሪያ እስከ ሹተር በመያዝ ፋኖን ተቀላቅለዋል። አይደለም ለኢትዮጵያ ለምስራቅ አፍሪካ የሚበቃ ኃይል ገንብተናል ሲል ብርሃኑ ጁላ በተደጋጋሚ የሚናገርለት መከላከያ ሰራዊቱ ከወደ ፋኖ የሚሰነዘርበትን ጸረ ማጥቃት መቋቋም አቅቶት ገሚሱ ሲደመሰስና ሲማረክ፣ ቀሪው ኃይል ደግሞ ሕይወቱን ለማትረፍ ፋኖን እየተቀላቀለ ነው። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ አሻጋሪ ሙሴዎቻችን ሲል የሚጠራቸው የአድማ ብተና አባላትም የማን ሕይወት ተገብሮ የማን ስልጣን ሊቀጥል በሚል ከስምሪት ቀጠናቸው በገፍ እየጠፉ የአማራ ፋኖን በየቀጠናው መቀላቀላቸውን ቀጥለዋል። አገዛዙ በሕግ ማስከበር ስም በንጹሃኖች ላይ በሚፈጽመው ጭፍጨፋና ዘረፋ ይህንን ለመመከት ከወደ ፋኖ የሚሰነዘረው የጸረ ማጥቃት እርምጃን በመበርታቱ ምክንያት የአገዛዙ የሰራዊት አባላት ከአሃዶቻቸው እየከዱ እንዲወጡና ፋኖን እንዲቀላቀሉ እንዳስገደዳቸው ለማረጋገጥም ተችሏል። ከሰሞኑ እጅግ በርካታ ኪንፋንስ በገላ ወረዳ ሰላሬ ከተማ የብልጽግና የሚሊሻ እንዲሁም የአድማ ብተናና የመከላከያ ሰራዊት አባላት በአርባያ ከተማ ከተጠረነፉበት የብልጽግና መንደር በመውጣት የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር በጋሻው ክፍለ ጦርን ተቀላቅለዋል። አንደኛ አቻ ሙጨ ጥላሁን፣ ሁለተኛ ደበበ አለሙ መኮንን፣ ሶስተኛ አበራ ነበበ መጋቢው፣ አራተኛ ንጉሴ አጣናው አደግ፣ አምስተኛ በሪሁን እኔው ደሳለኝ፣ ስድስተኛ ሽባባው ሙላት ብሬ ሰው፣ ሰባተኛ ክብረት ወርቅ የጀንበር፣ ስምንተኛ መርከብ ውዱ አለሙና ሌሎች ስማቸው ያልተጠቀሱ የሚሊሻና የመከላከያ እንዲሁም የአድማ ብተና አባላት ከተቀላቀሉት የሚሊሻ አባላትና የመከላከያ ሰራዊት አባላት እንዳጠቃላይ የጥምር ጦሩ አባላት መካከል ናቸው ተብሏል። የብልጽግና የጦር ሰራዊት በዚህ መልኩ እጅ እየሰጠ ሲሆን የኦሮሞ elite ነው የሚባለው ጀዋር መሐመድ አሁን ባለው ሁኔታ አራት ነገሮች በሀገራችን ኢትዮጵያ ሊፈጠሩ ይችላሉ ያለ ሲሆን፣ አንደኛ በብልጽግና ውስጥ ሆነው የዘረፋ ቡድን አካል የሆኑ የብልጽግና ጀነራሎች ስርዓቱ መዳከሙንና ተመልሶ ማንሰራራት የማይችል መሆኑን ሲያውቁ መፈንቅለ መንግስት ሊያደርጉ ይችላሉ። ሁለተኛ ተጠቃሚ ያልሆኑ አመራር ደግሞ ከታጣቂ ኃይሎች ጋር የሚፋለሙ ኮሎኔሎች በመሰላቸት መሳሪያቸውን ወደ ራሳቸው አገዛዝ ሊያዞሩ ይችላሉ። ሶስተኛ በኑሮ ውድነት የተዳከመው ህዝብ እንደ ስሪላንካ ቤተ መንግስቱን ሊወሩ ይችላል። አራተኛው የታጠቁ ኃይሎች ተጠናክረው ስርዓቱን አፈራርሰውና ንደው የመቆጣጠር እድላቸው ከፍተኛ ነው ሲል አይኤምኤፍ ያወጣውን ሪፖርት ዋቢ አድርጎ መልእክቱን አስተላልፏል። በሌላ በኩል አማራ ክልል ላይ ውጊያው አሁንም ቀጥሎ የምስራቅ እዝ 32ኛ ክፍለ ጦር አራት ያገዛዙ አዋጊዎች በፋኖ ኃይሎች ተደመሰሱ። በጎጃም ደብረ ወርቅና አካባቢው ሲንቀሳቀስ በነበረው ያገዛዙ 32ኛ ክፍለ ጦር በተፈጸመበት ጥቃት ከአራት በላይ የጦር መኮንኖች ሲደመሰሱበት በርካታ የሰራዊት አባላት ደግሞ በፈለገ ብርሃን ጭዬ ደብረ ወርቅ ከተማ በተደረገ አውደ ውጊያ ተገለውበታል። ከሰሞኑ መጥያ ላይ በተደረገ አውደ ውጊያ ሶማ ብርጌድ 19 ክላሽ በመማረክ ድል ሲቀዳጅ 46 ያገዛዙ የጦር ሰራዊት ተደምስሰው በጅምላ መቀበራቸውን መዘገባችን የሚታወስ ነው። በዚህ አውደ ውጊያ የአማራ ፋኖ በጎጃም ሶማ ብርጌድ ሶስት ጠንካራ ምሽጎችን በመስበርና መጥያ ከተማን በመቆጣጠር ካገዛዙ ሰራዊት ነፃ መውጣቱን እንዲሁም 22 ሚሊሻዎችን መደምሰሱንም መዘገባችን አይዘነጋም። በሌላ ዜና ደጋዳሞት ፈረስ ቤት ከተማ ዛሬ ከሌሊቱ የጀመረ ከባድ ጦርነት ሲካሄድ የዋለ መሆኑን ከደረሱን መረጃዎች ማረጋገጥ ተችሏል። እንደ ምንጫችን ገለጻ የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ጥምር ኃይልና የደጋዳሞት ብርጌድ ነው ፈረስ ቤት ከተማን ከአገዛዙ የጦር ሰራዊት ነፃ እያደረጉ ተብሏል። የአማራ ፋኖ በጎጃም ያስተላለፈው የትራንስፖርት እገዳ ሙሉ በሙሉ ተግባራዊ መሆኑን የአማራ ፋኖ በጎጃም ይፋ አድርጓል። በተመሳሳይ በጎንደር ቀጠናም ዛሬ ከጠዋቱ ጀምሮ በማዕከላዊ አርማጭሆ ማሰሮ ማይነጋድ ቀጠና ከብልጽግና ሰራዊት ጋር በከባድ መሳሪያ የታገዘ ከፍተኛ ተጋድሎ ሲደረግ ውሏል። ውጊያው በሸቴ አሸብር ተመርቷል የተባለ ሲሆን እስካሁን በርካታ የአገዛዙ ሰራዊት ተደምስሷል፣ እንዲሁም ምርኮና ቁስለኛም ተደርጓል ነው የተባለ። ይህን ተከትሎ ተጨማሪ አገዛዙ በዳንሻ መስመር ወደ ሶሮቃ ለመግባት እንቅስቃሴ ላይ በመሆኑ በዳንሻ መስመር ወደ ሶሮቃ ያለውን መንገድና ከሳንጃ ወደ አሽሬ ያለው መስመር በፋኖ ኃይሎች እንዲዘጋ በቀጠናው ላሉ ፋኖች አስቸኳይ ጥሪ ተደርጓል። ይህ በእንዲህ እንዳለ እየተደረገ ስላለው የህልውና ትግል የእኛ ትግል ለየትኛውም ነባር የፖለቲካ ኃይል ተለጣፊ ወይም ተላላኪ የመሆን ተፈጥሮ የለውም ሲል አርበኛና ጠበቃ አስረስ ማረ ዳምጤ ተናገረ። ብዙን እንደ ቀልድ እየሰማን ብናልፈውም በነ እንቶኔ ተጽዕኖ ስር ይወድቃሉ የሚል አሉባልታ ይሰማል ያለው የአማራ ፋኖ የፖለቲካ ዘርፍ ኃላፊ አርበኛና ጠበቃ አስረስ ማረ ዳምጤ ላሉባልታው መልስ መስጠት አንፈልግም። ብንፈልግ ኖሮ የእንጀራ መቁረሻቸው አድርገውን 24/7 ስለኛ ስለሚያወሩ አውቆ አበድ ግለሰቦች ብዙ እንል ነበር ብሏል። አርበኛና ጠበቃ አስረስ ማረ ዳምጤ ጨምሮም በደንብ ልናስተውለው የሚገባ ጉዳይ ስላለ ወደሱ እንምጣ። ማዕበሉ ድንገት የመጣ ነው ብሎ የሚደመድም አንድም ሰው አለ። ትላልቅ ትንተና ይሰራሉ የሚባሉ በ intelligence እና በዲፕሎማሲው ሰርክ ያሉ ሳይቀሩ በዚህ ጉዳይ ላይ ሲሳሳቱ ታዝበናል። እኔና ጥቂት ጓደኞች አብይ አህመድ ኢህአዴግን የማፍረስ እቅድ ሲያመጣ ጦርነት የማይቀር እንደሆነ ደምድመን ነበር። እንደጠበቅነውም ብልጽግናና ህወሓት ጦርነት ሲጀምሩ ሁለቱም ሀገር አጎሳቁለው ሁለቱም የመጥፋት አደጋ ውስጥ እንደሚገቡም ተገንዝበን ነበር። የሁለቱ ኃይሎች ድርድር ሲጀመር አብይ አህመድ በአማራው ላይ ጦር እንደሚያዘምትና ነገሮች እንደሚቀየሩም አውቀን ነበር። እያንዳንዷ እንቅስቃሴያችንና አቋማችን ከዚህ መረዳት የቆመ ነበር ነው ብሏል። የአማራ ህዝባዊ ኃይል ፋኖ መወለድ ዝም ብሎ የተከሰተ ሳይሆን ከላይ የተጠቀሱትና የሌሎችም ስትራቴጂካዊ እይታዎቻችን ውጤት ነበሩ። ጥሬው እስኪበስል የበሰለው ያራል ሆነና ነገሩ ልቡን ጆሮውንም የሰጠን ሰው ወቅቱ በሚጠይቀው ልክ ስላልነበረ ብዙ የቤት ስራዎች በይደር በመቆየታቸው ዛሬም ድረስ ይፈትኑናል። የሆነ ሆኖ የቆየ ትግል ልምድ ያለውን ጨምሮ በርካታ የፖለቲካ ሰው መንገዱ በሳተበት ጊዜ እያንዳንዱ ከረፈደም ቢሆን ተመልሷል። የጠራ መስመር ይዞ ትግሉን አትርፎ ከዚህ ያደረሰና ልምድ ያካበተ ስብስብ ነገን በደንብ የማየት ተሞክሮ ከፍ ያለ መሆኑን መዘንጋት አያስፈልግም። የአማራን ህዝብ ብሔራዊ አስተውሎቶች ያላጤኑ ተንሳፋፊ ፖለቲከኞች እነሱ እንዳደረጉትና እንደሚያደርጉት የአማራ ፖለቲካ ሁልጊዜ ተደራቢ ነው ብለው ሊያስቡ ይችላሉ እንጂ ራሳቸውን ወደ ነበሩበት ለመመለስ የሚጥሩ ድርጅቶችን ጨምሮ ከማንኛውም ጋር ቢያንስ ከአቻነት ያነሰ ግንኙነት ሊኖረን አይችልም። ስትራቴጂካዊ እሳቤ፣ ስትራቴጂካዊ ትግበራ፣ ስትራቴጂካዊ ተጽዕኖ ፈጣሪነትን ያጣመረ ስልት የሚከተል የአመራር ግንባታ ሂደታችንን አስቀጥለን ለአንጋፋው ህዝብ የሚመጥን አንጋፋና ዘላቂ ኃይል ማዕከል እንገነባለን። ዘላቂ የኃይል ማዕከል እንገነባለን። በዚህ ሂደትም ከህዝቡ እውነተኛ ማንነት የተፋታውን የፖለቲካ ሀሳቤ ነቅለን የርዕዮተ ዓለም የተቋም ምስረታና አመራር ሰጭነት ሉዓላዊነትን የማያስደፍር ፖለቲካዊ ዶግማ እንተክላለን ሲል አርበኛና ጠበቃ አስረስ ማረ ዳምጤ መልእክቱን አስተላልፏል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካም ምሽትን ተመኘን።